አብራችሁን ቆዩ። ዘመናዊ ቴክኖሎጂና ቅንጅታዊ አሰራርን ተግባራዊ በማድረግ የፍትህ ስርዓቱን ለማሻሻል እንደሚሰሩ የአማራ ክልል የፍትህ ተቋማት ገለጹ። የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት የፍትህ ስርዓቱን digitalize ማድረግና ቅንጅታዊ አሰራርን ማጠናከር በሚቻልባቸው ጉዳዮች ዙሪያ መክሯል። ካሰው መንጌ።
የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ በአራተኛ ቀን ውሎው የፍትህ ስርዓቱን ማዘመን ላይና ቅንጅታዊ አሰራርን ማጠናከር ላይ ትኩረቱን አድርጎ መክሯል። በውይይት መድረኩም በፍትህ ተቋማት ላይ የዲጂታላይዜሽን አተገባበርና በተቋማቱ መካከል የሚስተዋሉ የቅንጅታዊ አሰራር ችግሮችን የሚዳስሱ የመነሻ ጽሑፍ ቀርቦም ውይይት ተደርጎበታል። የፍትህ ስርዓቱን በማዘመንና ቴክኖሎጂን በመጠቀም የተቀላጠፈና ታማኒነት ያለው የፍትህ አገልግሎት ለመስጠት እየተሰራ መሆኑንም የአማራ ክልል የፍትህ ተቋማት ገልጸዋል።
ፍርድ ቤቶቻችን ከህብረተሰቡ ካለበት አካባቢ ሆኖ ዳኝነት ሊያገኝ የሚችልበትን አሰራር መዘርጋት፣ አቤቱታዎችን በሚያቀርብበት ጊዜ አቤቱታዎቹ ካለበት ቦታ ሆኖ ለፍርድ ቤቶች ለችሎቶች የሚያቀርብበትን አሰራር የመዘርጋት፣ ብዙ ርቀት መንገድ ሳይጓዝ ማለት ነው።
አሁን ያለንበትን status ከገመገምን በኋላ ፍኖተ ካርታ፣ የቴክኖሎጂ ፍኖተ ካርታ እንዲዘጋጅ ተደርጎ ያንን ፍኖተ ካርታ መነሻ አድርገን በቀጣይ በቀሩት የትራንስፎርሜሽን ጊዜያት የመፈጸም ሰዓት ነው የሚሆነው ማለት ነው።
በፍትህ ተቋማቱ መካከል በሚፈጠሩ የቅንጅታዊ አሰራር ችግሮች ምክንያት የፍትህ አገልግሎቱ እየተዛባና በህብረተሰቡ ዘንድም አመኔታ እንዳይኖር ማድረጉን የገለጹት የተቋማቱ ኃላፊዎች በጋራ ጥምረቱ አማካኝነት ቅንጅታዊ አሰራርን በማጠናከር የህግ የበላይነትን ለማረጋገጥ ትኩረት ተሰጥቶ እንደሚሰራም አመላክተዋል።
የፍርድ የዳኝነት አሰራር፣ የህግ የበላይነት የመረጋገጥ አሰራር፣ ከፖሊስ የምርመራ ስራ፣ የአቃቢ ህግ የክስ አቀራረብና የክርክር ሂደት፣ የፍርድ ቤት የዳኞች የውሳኔ አሰጣጥ የፍርድ ሂደት፣ ከዛም አልፎ የማረሚያ ቤት የማረምና የማነጽ ስራዎችን በጋራ እስከዚህ ድረስ የያዘ ነው። ስለዚህ end to end የአንድ ተቋም የስራ ድርሻ ብቻ አይደለም፣ የሁሉንም ተቋማት የጋራ ጥረት የሚጠይቅ ነገር ነው።
አሁን የአመለካከት ችግሮች አሉ፣ የአሰራር ችግሮች አሉ፣ የአደረጃጀት ችግሮች አሉ። ከህግ አኳያ መሟላት ያለባቸው የአሰራር ስነ ስርዓቶች አሉ መውጣት ያለባቸው። ይሄ ግንኙነታችን እነዚህን ነገሮች ፍንትው አድርጎ አውጥቶ እንዴት ማሻሻል እንዳለብንም ያሳየ ነው። እንዴት ትራንስፎርም ማድረግ አለባቸው ተቋማትና ባለሙያዎች፣ አመራሮች የሚለውንም በግልጽ ያሳየ ነው። ከዚህ አኳያ ፋይዳው እጅግ በጣም የጎላ ነው ብዬ አስባለሁ።
የህግ የበላይነት እንዲሰፍን ለማድረግ የፍትህ ተቋማት ግልጸኝነትና ተጠያቂነትን በሚያሰፍን መልኩ በቅንጅት እንዲሰሩ ክትትልና ድጋፍ እንደሚደረግም የአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ገልጸዋል።
በእኛ ክትትል እንደ ምክር ቤት እነዚህ የፍትህና የጸጥታ ተቋማት ስራቸውን በቅንጅት ካልሰሩ በስተቀር ስራው ጎደሎ መሆኑ አይቀርም። ስለዚህ ቅንጅታዊ አሰራር ከምን አንጻር? በሰው ኃይል ግንባታ፣ ቅንጅታዊ አሰራር ከመረጃ ልውውጥ አንጻር፣ ቅንጅታዊ አሰራር በህግ ሪፎርም፣ ቅንጅታዊ አሰራር መደበኛ የሆነ የፍትህ ስርዓትን የማስፈን ስራ፣ እነዚህን በደንብ በእቅድ ይዞ ስትራቴጂ ቀርጾ አሰራር ዘርግቶ በመስራት ለውጥ እንዲመጣ ነው እየተነጋገርን ያለ ነው። እኛም ይህንን ወደፊት አብልጠን የምንከታተለው ነው። በዛ በተጨማሪ የሰው ኃይል አቅም ማጎልበትን በተመለከተ በቅንጅት መስራት ይገባቸዋል።
በክልሉ የፍትህ ስርዓቱን ለማሻሻልና ፍትህን ለማስፈን የተቋቋመው የዳኝነትና የፍትህ አካላት ትብብር ጥምረት ውጤታማ ተግባራትን እንዲያከናውን ለፍትህ መረጋገጥ ሁሉም አካል የድርሻውን ሊወጣ እንደሚገባም በውይይቱ ተመላክቷል።
የፍትህና የዳኝነት አገልግሎት አሰጣጥ ስርዓቱን ለማሻሻል ትኩረት ተሰጥቶ እንደሚሰራ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ተናገሩ። በባህር ዳር ከተማ እየተካሄደ ባለው የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ የፌዴራል